ቆሮንቶስ፣ አንደኛ ቆሮንቶስ ምዕራፍ 14፣ አንደኛ ቆሮንቶስ 14 ስለ ልሳን ጳውሎስ ይናገራል። ስለ ልሳን ከተናገረ በኋላ ቁጥር 3 ላይ እንዲህ አለ፣ በመንፈስ ግን ምስጢርን ይናገራል። ትንቢትን የሚናገር ግን ለማነጽ፣ ለመምከር፣ ለማጽናናትም ለሰው ይናገራል። ከጎን ላለው ሰው በልሳን ስትጸልይ በለ ምስጢር ትናገራለህ በለ፣ እግዚአብሔር ይሰማሃል በለ፣ ልሳንህን አምነህ ተናግረሃል በለ። አሁን ደግሞ በለ ትንቢት ስትናገር ለእግዚአብሔር ሳይሆን ለሰው ትናገራለህ። ምክንያቱም ትንቢት የእግዚአብሔርን ሐሳብ ወደ ሰው ዓለም ማስገባት ነው። ኢየሱስ ጌታ ነው። ምን እንዳለ ሰማችሁት? በልሳን የሚናገር ሰው ለእግዚአብሔር እንጂ ለሰው አይናገርም። በመንፈስ ግን ምስጢርን ይናገራል። ሁላችሁም አምናችሁ ታውቃላችሁ፣ በልሳን ትናገራላችሁ። ከእግዚአብሔር ጋር እያወራችሁ እንደሆናችሁ እርግጠኛ ናችሁ። ነገር ግን አሁን ደግሞ ቻናሉ መቀየር አለበት። ከጎን ላለው ሰው መናገር አለበት። መንገዱን አላውቀውም ዘሌ እንዴት ነው የምናገረው? ቀላል ነው። ምንም እኮ ስጦታ ስለሆነ already አንተ ውስጥ ያለ ስለሆነ ወይ ራእይ ታያለህ፣ ወይ ድምፅ ትሰማለህ፣ ወይ በአፍ ቃል ትናገራለህ፣ ወይ መረዳት ይመጣልሃል፣ ወይ ዝም ብለህ ስትጸልይ ጸሎትህ ራሱ prophetic ይሆናል። ግራ እንዳይገባህ። እንዴት ነው? ቆይ እንናገር። ቆይ ነይ በኢየሱስ በኢየሱስ ምን እያየ ነው? በቃ ራእይ ላይ አተኩሮ አይታይ፣ ጨለማ ነው። ደፋር ኮንክ ጨለማ ያለው ትላለህ እና አይንህን ጨፍነህ ምን ሊታየህ ነው? No ድምፅ ወይንም ቃል እኮ ይሆናል። አንድ ጥቅስ፣ አንድ ጥቅስ ሰው ድሃ ምን እንደሚሆን ታውቃላችሁ? የዓለም system በሁለት ነገር ላይ ብቻ ነው የተመሰረተው። አንደኛው invest በሚያደርግ፣ አንደኛው consume በሚያደርግ። እኔ አላውቀውም። አሁን የሳይንሱን ቃል አይደለም እኔ ተረድቼ የነበረው። እኔ ተረድቼ የነበረው ምንድን ነው? በዚህ ዓለም ላይ የምትበላው ነገር ሁሉ ኪሳራ ነው። Invest የምታደርገው ሁሉ ያፈራል። በቃ ይሄ ነው። ለምሳሌ መኪና ነዳጅ ምን ትላለች? ትበላለች። የምትበላው ማለት ከበላችሁ በኋላ ነዳጅ ገንዘብ ይተፋል። በኋላ በኩል አይተፋም። ምን consume ነው የሚያደርግ። አንተም ትበላለህ። ምንድን ነው የምታደርገው? Consume። ቤት ትከራያለህ። ምንድን ነው የምታደርገው? Consume ነው። የሚገርም ግን ታውቃለህ፣ ነዳጁን የሚሸጥልህ ሰው እያለ ምን እያደረገ ነው? እያተረፈ ነው። ቤቱ የሚያከራይ ሰው እያለ ለ consumer ና ለ investor ነው ዓለሙ። አንዱ invest ያደርጋል፣ አንዱ consume ያደርጋል። አሁን investor ልትሆን ትችላለህ። ትንሽ ቆይተህ ደግሞ consumer ትሆናለህ። ነዳጅ ማደያ ስትሄድ ምንድነህ? Consumer ነህ፣ በላተኛ ነህ። መኪናክ ይበላል። ሱቅክ ስትሄድ ደግሞ ምንድነህ? Invest እያረክ ነው። ትሸጣለህ ለሚበሉ፣ ምግብ ለሚበላ ምግብ ትሸጣለህ። ሶፍት ለሚጠቀም ሶፍት ትሸጥለታለህ። ይገባችኋል ምለው? ፊቱን ለሚያይ መስታወት ትሸጥለታለህ። ዓለም በቃ ይሄ ነው። አንዱ invest ያደርጋል፣ አንዱ consume ያደርጋል። Invest ያደረጉ ሰዎች ሁሉ ትርፋማ ናቸው። Consume ያደረጉ ሁሉ ከስረዋል። በቃ ህይወትን ሁለቱ ላይ ነው የተሳሰረችው። ስለዚህ ሁሌ ማሰብ ያለብህ ምን invest እያረኩ ነው ነው። ቅጥረኝነት ለዚህ ነው የማይመቸው። 90 ምናምን percent ዓለም ላይ consumer ነው። System ኡ በ consumer ውስጥ ያለ ነው። Breakthrough አድርገው ሚሊዮነር የሚሆኑ፣ ከፍ ብለው የሚወጡ ሰዎች የሆነ ቦታ ላይ invest ም ስለሚያደርጉ ነው። አንድ ሰው ምን አለ? ገንዘብህ አለ double double እየሆነ ቢሄድ አለ፣ double ቢሆን 1,000 ብር በአንድ ዓመት፣ 1,000 ብር፣ 1,000 ብር ይዘህ በአንድ ዓመት፣ በሁለተኛው ዓመት 2,000 ብር ብታረገው፣ በሶስተኛው ዓመት 4,000 ብር ብታረገው፣ በአራተኛው ዓመት 8,000 ብር ብታረገው፣ አምስተኛው ዓመት 16,000 ብታረገው እያልክ እያልክ ስትሄድ አስራ ምናምን ዓመት ላይ ሳትደርስ ሚሊዮነር ትሆናለህ። ገቢክ በዓመት ያለህን double ብቻ እየሆነ ከሄደ፣ በአንድ ዓመት አንድ ክርስቲያን አንድ ሰው ወደ ጌታ ቢያመጣ፣ በአንድ ዓመት አንድ ክርስቲያን፣ የኢትዮጵያ ሕዝብ 20 ሚሊዮን ነው። በአንድ ዓመት ውስጥ አንድ ሰው ወደ ጌታ ብታመጡ እያንዳንዳችሁ 20 ሚሊዮኑ 40 ሚሊዮን ይሆናል። በሚቀጥለው ዓመት 80 ሚሊዮን ይሆናል። ሁለተኛው ዓመት ላይ፣ ሶስተኛ ዓመት ላይ ኢትዮጵያ የሚባል አገር ላይ ሌላ አማኝ አይኖርም። 80 ሚሊዮኑ 160 ነው የሚሆነው። 160 የማይደርሱ already ጨርሰናቸዋል። በስንት ዓመት? በ3 ዓመት። ግን አንድ ሰው ታማኝ ሆኖ አስቦ ጨቅጭቆ ጸልዮ አንድን ሰው ቢያመጣ በአንድ ዓመት፣ ወገኖቼ፣ 10 ዓመት ሳይሞላን የዓለምን ሕዝብ ሁሉ ክርስቲያን እናደርጋለን። 10 ዓመት ሳይሞላን አንድ ሰው አንድ ብቻ እኮ ነው የሚያመጣው። አሁን እንዲህ ስታስቡት ቀላል ነው አይደለም የምትሉት? ታማኝነት ነው። ታማኝነት ይፈልጋል። በቀላሉ እኮ ሳምንት ስትመጡ ወይንም ማክሰኞ ስትመጡ አንዳንድ ሰው ይዛችሁ ኑ ተብሎ ተነግሮክ ራስህም አትመጣም። ይገባል ምለው ሌላ ነገር ገጠመኝ ብለህ ትሄዳለህ። ምንድን ነው የጎደለክ? ታማኝነት። ምንም እኮ ተጨማሪ ወጪ አታወጣም እኮ፣ ታማኝነት። Simple simple ነው። በጣም በጣም ቀላል ነው ቢዝነስ። በጣም ቀላል ነው ባለጠጋ መሆን። በጣም ቀላል። Consumer ከሆንክ system ውስጥ ማለት ነው የምገባበት system የወር ደሞዝተኛ ትሆናለህ። ብሩን ትቀበለዋለህ። Consumer system ክ ውስጥ ትከተዋለህ። ወፍጮ ቤት ውስጥ ማለት ነው። ይፈጨዋል፣ አይበቅልም። ወፍጮ ውስጥ የገባ ሁሉ አይበቅልም። ኬክ ይሆናል፣ ዳቦ ይሆናል፣ ገንፎ ይሆናል፣ እንጀራ ይሆናል፣ ምናምን ይሆናል እንጂ ምን አይልም፣ አይበቅልም። የሚበቅለው ዘር ነው። ዘር ደግሞ investor ነው። Investor ነው ዘር። 10,000 ብር አለክ፣ invest ታደርጋለህ። ፈልገ የ10,000 ብር system፣ የግድ የሚሊየን ብር ሀሳብ አይደለም። የ10,000 ብር system ከዛ በኋላ ከወር በኋላ 11,000 ብቻ ሊሆን ይችላል። አትጨናነቅ። 11,000 ቀጥል። Invest እያደረግ invest saving ዓለምን ይመራል የሚባለው ለዚህ ነው። Save የሚያደርግ ሰው በሚቀጥለው invest ማድረግ ይችላል። Saving key ነው። Save አርጉ። ጉሊትም ሸጠሽ save አርጊ ይባላል አይደለም? ጥቃቅንና አነስተኛ ለመነሳት ምክንያት ነው ይባላል። Saving ስለሆነ ነው። መሰሰት ማለት አይደለም። የ consuming system ህን መቀነስ ማለት ነው። ወይንም ገንዘብህን የምትከትበት ቦታ የሚበላ ቦታ መሆን የለበትም። የኑሮ system ክ በቃ የተለመደ ልብስ ትገዛለህ፣ ቤት ኪራይ ትከፍላለህ፣ ትራንስፖርት ትጠቀማለህ። ሁሉ ነገር consumer፣ ሁሉ ነገር። አየርና ውሃ ብቻ ነው consumer ያልሆነው።
ውሃም ቢሆን consumer ነው። አየር ብቻ ነው consumer ያልሆነው። አትከፍልም ለአየር። አሁን ደግሞ ማስከፈል ተጀምሯል። እነኚህ አየር የሚበክሉ ፋብሪካዎች፣ አየር መንገዶች ምናምኖች ሁሉ ምን እያሉ ነው? ለ environment እየከፈሉ እኮ ነው። ኢትዮጵያ አንድ ተስፋ ካላት ብዙ ዛፍ ተክላ የዓለምን weather እቀይራለሁ ብላ ብር ልትቀበል እኮ ነው። አንተ ዛፍ ብቻ የተከልን ነው የሚመስልክ እንዲቀዘቅዝህ አይደለም። የዓለም system ተቀይሯል እና በአየር ያስከፍላሉ። በዛፍ ዛፍ የሚተክል ሀገር ዛፍ ያለው ኦክሲጅን የሚለቀው ብዙ ነው ተብሎ ይከፈለዋል። እሺ ቆሮንቶስ። ዛሬ አንድ ሰው አይኑ በርቶለት ከ consumer ነት ወደ investor ነት ይቀየራል። በጥቂቱም ቢሆን መንቀሳቀስ አለብህ፣ መስራት አለብህ። ኢየሱስ ጌታ ነው። ወደ ውጭ የሚያወጣ ሰው ሁል ጊዜ ያተርፋል። ወደ ውስጥ የሚያስገባ ሰው ሁል ጊዜ ይከስራል። እንቀጥለው። በልሳን የሚናገር ምን ይላል? ለእግዚአብሔር እንጂ ለሰው ምን አይልም፣ አይናገርም፣ የሚያስተውለው የለምና። በመንፈስ ግን ምስጢርን ይናገራል። ትንቢትን የሚናገር ግን ለማነጽ፣ ለመምከር፣ ለማጽናናትም ለሰው ይናገራል። እስኪ ትንቢት ስናገር በሉ፣ ወደ ሰው ዓለም ነው የምናገረው በሉ። ቀጥሎ ያለውን ቃል ተመልከቱት። ቀጥሎ ያለው ቃል ደግሞ እንዲህ ይላል፣ በልሳን የሚናገር ራሱን ያንጻል፣ ትንቢት የሚናገር ግን ማህበሩን ያንጻል። በልሳን ስትናገር ራስህን ነው የምታነጸው። ራስህ ላይ ነው እያወጅክ ያለው። እግዚአብሔር respond ያደርግልሃል። ትንቢት ስትናገር ግን ከጎን ያለውን ሰው አካሉን ዛሬ በዚህ ያለነውን ሁሉ ምን ይላል? ያንጻል። ትንቢት እንናገራለን። ኢየሱስ ጌታ ነው። ቁጥር 5 እችን ቃል ስሙ። ሁላችሁ፣ እስኪ ሁላችን በሉ። ስንታችሁ በልሳኖች ልትናገሩ እወድ ነበር። ሐዋርያው ጳውሎስ ሁላችሁ በልሳን ተናገሩ። እችን ምክር ሁላችሁም ሰምታችኋል አይደለም? ሁላችሁም በልሳን ትናገራላችኋ። እየተናገራችሁም ነው ያላችሁት። ሃይማኖት ክፉ ነው። የሚበልጥ ሌላውን ልትጠቅም የምትችልበትን ነገር እንዳታረግ ይከለክላል። እሱን ይከለክላል። ትንቢት ሁላችሁ ትናገራላችሁ ስል አንዳንዶቻችሁ እዚህ ውስጥ ትላላችሁ። ሁላችሁ በልሳን ትናገራላችሁ ብል ማንም ጥያቄ የለውም። አንደኛ የሚነገረውም ነገር ልክ ይሁን አይሁን በልሳን አታውቅም። ስለዚህ risk ላለመውሰድ ነው እንጂ አይምሮህን በራስ መንገድ make up ያረከው ሁላችሁ ላይ ልሳን ስለቀለለ አይደለም። ሁላችሁ በልሳኖች ልትናገሩ እወድ ነበር አለ። ትንቢትን ልትናገሩ ግን ከዚህ ይልቅ ምን እላለሁ? እወዳለሁ። ማን ነው ትንቢትን እንዲናገሩ ከልሳን በላይ የሚፈለገው? ሁላችሁም። ከጎን ላለው ሰው ሁላችሁም ትንቢት ልትናገሩ ይፈለጋል በለ። እግዚአብሔር በለ የትንቢትን ስጦታ በኢየሱስ ምስክር መንፈሱ ሰጥቶሃል በለ። ስለዚህ በለ ትንቢት ለመናገር አትፍራ በለ። ምን አትበል? አትፍራ። የምክር ሐሳብ ሊሆን ይችላል፣ የሚያነጽ ሐሳብ ሊሆን ይችላል፣ የሚገስጽ ሊሆን ይችላል። ተናገር። መጽሐፍ ቀጥሎ ምን ይላል? ትንቢት ልትናገሩ ግን ከዚህ ይልቅ እወድ ነበር፣ ማኅበሩ ይታነጽ ዘንድ። ንግግራችሁ ባይተረጎም በልሳን የሚናገር ትንቢትን የሚናገር ይበልጣል። በልሳን ከምትናገር ምን ብትናገር ይበልጣል? ይበልጣል እኮ ነው የሚለው። ማኅበሩ ሁሉ ትንቢት ቢናገር ጥሩ ነው። አንድ ሰው ዝቅ ብሎ አንድ ጥቅስ ይጠቅስልኛል። በወረፋ ተናገሩ ትንቢት ተባለ፣ ሁላችሁ ብትተነብዩ እንዴት ይሆናል?
ሁላችሁ ተንብዩ ቦታ አለው ጳውሎስ የሚናገረው። እንደ ማህበር ቆመን አሁን እኔ እያወራው አንተ እዛ ጋር ተነስተህ ብተነብይ ይሆናል። እሱን ነው order የሚለው። መንፈሱን order አይልም። መንፈሱንማ ሲናገር ከሰማህ ስማ፣ ይኸው ምን ይላል መሰላችሁ? ቁጥር 20 ላይ፣ ቁጥር 20፣ ወንድሞች ሆይ በአእምሮ ሕፃናት አትሁኑ፣ ለክፉ ነገር ግን ሕፃናት ሁኑ እንጂ በአእምሮ የበሰሉ ሁኑ። ሌሎች በልሳኖች በሚናገሩ ሰዎችና በሌሎች አንደበት ለዚህ ሕዝብ እናገራቸዋለሁ፣ እንዲህም ቢሆን አይሰሙኝም ይላል ጌታ ተብሎ ተጽፏል፣ በሕግ ተጽፏል። እንግዲህ በልሳን መናገር ለማያምኑ ምንድን ነው? ምልክት ነው እንጂ ለሚያምኑ አይደለም። አሁን የተጋጨ አይመስልም? በልሳን ስትናገር ጭራሽ የሚሰናከለው ማን ነው? ቀጥሎ እኮ ይላል እዛው ላይ እኮ ጳውሎስ፣ ግን ጌታ ያለው ለማያምኑ ምንድን ነው? ምልክት ነው ነው። በቦታው ካላስገባኸው በልሳን መናገር ራሱ confuse ሊያደርግህ ይችላል ማለት ነው። በልሳን መናገር ለማያምኑ ምልክት ነው። ምን አይነት ልሳን ማለት አለብህ። ቀጥሎ ያለው ደግሞ ሁላችሁ በማህበር ስትሰበሰቡ በልሳን ብትናገሩ የማያምን በመሃላችሁ ቢኖር አብደዋል አይልም? የትኛውን ልሳን ካላልክ ከመጀመሪያው ሐሳብ ጋር ምን ይላል? ይጋጭብሃል። ምክንያቱም የማያምን ከሆነ ለእሱ ምልክት ነው አልተባለም እንዴ? እንዴት ነው መልሶ ያ ሰውዬ አብዷል ደግሞ የሚለኝ? ኢየሱስ ጌታ ነው። በልሳን የሚናገር ምን አይነቱ ልሳን ነው ተብሎ ሲጠየቅ በምን ብሎ ከላይ ተናግሯል? እንግዲያስ በልሳኖች መናገር ለማያምኑ ምልክት ነው። አንድ ወደ ላይ ከፍ በልኝ፣ ቁጥር 21 ተመልከቱት ምን እንደሚል። ለሚናገሩ ለሰዎች በሌላ አንደበት ለዚህ ሕዝብ እነግራቸዋለሁ፣ እንዲህም ቢሆን አይሰሙኝም። በሌላ ምን ሰዎች ምን የልሳኑ አይነት ምንድን ነው? ለምሳሌ እኔ የገጠመኝን ልመስክርላችሁ። አንድ ጊዜ እያገለገልኩ እጄን ጭኜ አንዲት ልጅ ላይ ስጸልይ ነጠላ የለበሰች ሴት ናት። በእንግሊዘኛ ጸለየች። "Receive it, it's the Holy Spirit, it's me, the Holy Spirit, receive" ምናምን አለች ማለት ነው። በቃ ያው mood ነው በእንግሊዘኛ መጸለይ ብዬ ጌታ ተቀበሉ ይላችኋል ምናምን ብዬ አለፍኩኝ ማለት ነው። ከዛ በኋላ ፕሮግራም አልቆ ደጅ ስንወጣ ሴትዮዋን አገኘኋት። ነጠላ የለበሰች ሴት ስለሆነች ጠጋ ብዬ እንዴት ነሽ፣ ደህና ነሽ ምናምን ስላት ትለኛለች ማለት ነው። እና አንድ ልጅ እየሮጠ መጣ። አዘሌ አማርኛ አትችልም አለኝ። ቅድም በእንግሊዝኛ ነው ያወራችው። አማርኛ አትችልም አለኝ። እለዋለሁ። ከጉራጌ ሀገር ከመጣች ገና፣ joke አይደለም እኮ ማውራችሁ። ከጉራጌ ሀገር ከመጣች ገና ትንሽ ቀኗ ነው አለኝ። አማርኛ አትችልም፣ ፊደል አልቆጠረችም፣ ABCD አትችልም። ነገር ግን ቅድም perfect English "Receive it, it's me, the Holy Spirit" እያለች አውጃል። አይቼ እውነት ነው ማለት ነው። አያችሁ፣ አናምንም እኮ፣ ሲሆን ነው ምናምነው። በ120 አገር ቋንቋ ምን አሉ ይላል፣ ተናገሩ። አንድ ጊዜ አንድ ሰው ሲመሰክር የሰማሁትን ልንገራችሁ። ጀርመን ሀገር ላይ እየጸለዩ እያለ ሴት ናት፣ ተንበርክካ በአማርኛ ትጸልያለች። ኦ ጌታ ሆይ ወንድሜን እርዳው፣ ሆስፒታል ገብቷል፣ ጌታ ሆይ ወንድሜን እርዳው፣ እሪ እያለች ትጮዋለች በልሳን። በአማርኛ ነው የምትጸለየው ሴትየዋ። እዛ የሄደው አገልጋይ ነው ሲያወራ፣ አማርኛ የምትችል ፈረንጅ አለች ብሎ ጠጋ ብሎ ፕሮግራም ሲያልቅ እንዴት ነሽ ሰላም ነው ሲላት፣ የለም ባይምሮ ናት። አማርኛ አትችይም ማለት፣ አልችልም። አማርኛ አታወሪም? አዎ። ቅድም እየጸለይሽ የነበረው በአማርኛ ነው አላት። በእኛ ሀገር ቋንቋ ነው። ወንድምሽ ሆስፒታል ገብቷል አላት። አይ ተደዋውለናል፣ ሰላም ነው፣ ትናንት አግኝቼው ነበር ምናምን አለችው። አይደለም አላት። አሁን ደውዪ፣ ወንድምሽ ሆስፒታል ነው ያለው። ለምን?
እሷ የጮኸች ምጸልየው ወንድሜን እርዳው ነው። ስልኳን አንስታ ስታረግ ሆስፒታል ነው ያለው አሏት። Holy Spirit በእሷ በኩል ስለ ወንድሟ ይማልድ ነበር። በአማርኛ ማለደ እንጂ ሁል ጊዜም ስለ እናንተ በልሳን ይማልዳል። ምስክር እንዲሆን ነው በአማርኛ። ኢየሱስ ጌታ ነው። በሌላ ልሳን ብናገር ሲል አየህ፣ ይሄኛው የሰው ቋንቋ ነው። እንዲህም ቢሆን አያምኑኝም። ነገር ግን ሁላችን ደግሞ በየራሳችን ቋንቋ በልሳን ሰው በማይሰማው ብንናገር አብደዋል አይልም? አያችሁ፣ እሱኛው ነው አብደዋል። በሌላ ቋንቋ ሲናገር ለማያምኑ ምልክት፣ ኢትዮጵያዊ እዛ ውስጥ ቢኖርና ይሄንን ቢያይ በእውነት እግዚአብሔር ሕያው ነው ይላል። ኢየሱስ ጌታ ነው። ተመልከቱት ቀጥሎ የሚለው ቁጥር 23 ላይ ምን አለ? እንግዲህ ማኅበሩ ሁሉ አብረው ቢሰበሰቡ ሁሉ በልሳን ቢናገሩስ ያልተማሩ ወይንም የማያምኑ ሰዎች ቢገቡ አብደዋል አይሉምን? አሁን ያልኳችሁ ነው። ሁሉ ትንቢት ቢናገሩ ግን የማያምን ወይንም ያልተማረ ሰው ቢገባ በሁሉ ይወቀሳል፣ በሁሉም ይመረመራል። ስለዚህ ስንት ሰው ይናገር? ሁሉ ትንቢት ቢናገሩስ? ኢየሱስ ጌታ ነው። Ready ናችሁ? ዛሬ እግዚአብሔር ስጦታ ስለሆነ ያልፍብሃል። አትጨናነቅ። ካንተ አይደለም። የግድ ተንቀጥቅጠህ በልሳን ብለህ ላይሆን ይችላል። በልሳንም ብለህ ትርጉም ሊሆን ይችላል። የሆነ ነገር አያለው ብለህም ሊሆን ይችላል። ሰማው ብለህ ልትናገርም ይችላል። የግድ ስልክ ቁጥር እንዲህ ነው፣ ስም ተስፋውን ነው። ተስፋ ተስፋነሽ ተስፋነሽ ነው ስምሽ? አይ አይደለም። ተስፋ አትቁረጪ። እንደሱ አይደለም፣ የግድ አይደለም። መንፈስ ሲሆን ታውቃላችሁ፣ የሆነ ነገር ያልፍብሃል። በአንተ አይምሮ የሚቀመር አይደለም። ዛሬ እግዚአብሔር ያልፍባችኋል። እመኑኝ፣ እንግዳ ነገር በሕይወታችሁ ላይ ይሆናል። Prophetic የሆነ spirit በእናንተ ላይ ይገለጣል። It's spirit፣ መንፈስ ነው፣ መንፈስ ነው፣ መንፈስ ነው። ከዛ ትለምደዋለህ። ስትለምደው ጠዋት ስትነሳ ምን እንደሚገጥም፣ የት እንደምትሄድ፣ ምን እንደሚሆን ይነግርሃል። ሰዎች ብርቅ ሲያደርጉት ብርቅ አይደለም። I live by faith። ጻድቅ በእምነት በሕይወት ይኖራል በሉ እስኪ። በምንድን ነው የምትኖረው? በእምነት የምትኖር ከሆነ prophetic ነህ። በሚገለጥ ዘመን በሚገለጥ ጊዜ ከፊት ባለው እርግጠኛ በምትሆንበት መለኮታዊ ፈቃድና እቅድ ውስጥ ትመላለሳለህ። ጠላት ምን ቆፈረ፣ ፈለጠ፣ አወረደ፣ ከሰከሰ የተባለው ይሆናል። አምላክህ በ prophetic spirit ይመራሃል። ታውቃላችሁ፣ እንደ ትንቢቱ የሚፈጸምብህ ከሆነ ሴጣን ምን ጋር እድል ያገኛል? እግዚአብሔር ያለው ነው የሚሆነው። ሲወጉም ያለው ነው የሆነው። አሸናፊው ማን ነው? እግዚአብሔር ነው። Why? የወጉትም ያዩታል ብሎ ይጨርስልሃል። ሲሰቅሉም ያለው ነው። በመስቀል ጠርቆ ከመንገድ ምን አላቸው? እነሱ prophetic ያልሆነ ህይወት ስትኖር ነው የነሱ ፈቃድ የሚሆነው። Prophetic ህይወት የምትኖር ከሆነ ግን የሱ ፈቃድ ነው የሚሆነው። ገብቷችኋል ያልኩት? ሰው prophetic ህይወት የሚኖር ከሆነ የእግዚአብሔር ፈቃድ ነው የሚፈጸምበት። ከ prophecy ው ሲያወጡክ ነው የራስ ፈቃድ የሚሆነው። እስኪ prophecy በሉ። የህይወቴ መንገድ ነው በሉ። የኢየሱስ ምስክር በሉ። የትንቢት መንፈስ በእኔ ላይ አለ በሉ። ሃሌሉያ። ሐዋርያው ጳውሎስ ደቀ መዛሙርት ላይ እጁን ጫነባቸው ይላል። ሐዋርያት ሥራ ምዕራፍ 19 ላይ ቁጥር 6 ላይ ይህንንም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ።
ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትንም ተናገሩ። 12ቱም ትንቢት ተናገሩ፣ በልሳን ተናገሩ። እኔ አስታውሳለሁ አንድ ጊዜ ማታ ላይ አስኮ አስተምሬ ሰዓት አልፎብን 2 ሰዓት ተኩል ነበር ያኔ አልፎ አስኮ አገለግል ነበር። የዛሬ 25 ዓመት ማለት ነው። ባስ ሰዓት ስላለፈ በእግራችን ነበር ከአስኮ ወደ አውቶቢስ ተራ የምመጣው እኔ። ልጆቹ የዊንጌት ልጆች ናቸው። እየመጡ እያለ አስኮ ተምረው ማለት ነው። እየመጡ እያለ group ናቸው፣ ደስ ብሏቸዋል። ከዛ መንገድ ላይ ጥያቄ ይጠይቁኛል። በመንፈስ አልተሞላንም፣ እንደዚህ አላለም፣ እንዲህ አላለም፣ እንዲህ አላለም። አየኋቸውና አንደኛው ልጅ ቤት ጋር ደረስን ማለት ነው። ኑ ግቡ አልኳቸው። ልጁ ቤት ውስጥ እጃቸውን ጫኑባቸው። ምን አሉ ይላል፣ ተሞሉ። ልክ ገና እጄን ስጭንባቸው ራማናማና ድብልቅልቁን አወጡት ስድስቱ። ከዛስ ትንቢት ከመሃላቸው ይገርማችኋል። አሁን ሶስቱ በአሁኑ ዓመት አሁን ናዝሬት ኮሌጅ ገቡ። ከ25 ዓመት በኋላ ባለፈው ዓመት ተመለሱ ወደኛ። አሁን ኮሌጅ ገብተዋል። ኢየሱስ ጌታ ነው። ጌታ ለነገሩ አንዴ ከነካ አይለቅህም እኮ። እነኚህ ልጆች ያልዞሩበት የለም። ባግ አድርገው እስር ቤት ገብተው ታሪካቸውን ሲያወሩ ትደነግጣል። ግን ጌታ ስለነካቸው ከ20 ምናምን ዓመት በኋላ መጥተው ኮሌጅ አሁን ገብተው አሁን ሲወጡ በቃ መንገዳቸው አገልግሎት ሆኖ ይቀጥላሉ ማለት ነው። ኢየሱስ ጌታ ነው። ዛሬ የሚነገርህ ለአንተ ነገ ይፈጸማል። ከ25 ዓመት በኋላ ብለህ አትፍራ፣ ነገ ይፈጸማል። ኢየሱስ ጌታ ነው። እስኪ ትንቢት መናገር በልህ የመንፈስ ቅዱስ የአብሮነት ምስክርነት ነው። መንፈስ በውስጤ አለ፣ ትንቢት እናገራለሁ፣ ትንቢት እናገራለሁ። ወገኖቼ ኃይል የሚያካፍልህን ነገር ሁሉ አድርግ። ሰዎችን ሰይጣን የማይፈልገው ሰዎችም በአይምሯቸው የማይመቻቸው መለኮታዊ ነገር እንዳይገለጥ ነው። አይመቻቸውም ሰዎች። Perfect የሆነ ትንቢት ላትናገር ትችላለህ። አንድ ቀን አንድ ልጅ ገና ወደ ጌታ ከመጣ አጭር ጊዜው ነው። ዱርዬ ነበረ። አውቶቢስ ተራ እያለን እኛ ቤት ውስጥ ማለት ነው። የእኛ ሰፈር ልጅ ነው። እና ጌታም በጣም በቃ ደስ ብሎታል፣ ወዶታል። እየጸለይን እያለ ጸሎት መሃል መጥቶ ነካ ነካ አደረገኝ። ቀና ብዬ ምን ነው አልኩት። አይኔን ስጨፍን ሻማ ያለው የበራ ሻማ፣ አይኔን ስገልጥ የለም፣ ሻማው የለም። Physically ሻማ የለም ቤት ውስጥ። ስለዚህ ልጁ ምንድን ነው እያየ ያለው? ራእይ ነው እያየ ያለው። ገና አዲስ ስለሆነ ግራ ገብቶታል። ሲጨፍን ነው የሚያየው እንጂ ሲያይ አይደለም የሚያየው። ጎበዝ፣ አንዳንድ ሰው 15 ዓመት በጌታ መቆየት ያለበት ይመስለዋል ትንቢት ለመናገር ራእይ ለማየት አይደለም። ስጨፍን ታያለህ። If you born again ታያለህ። ዛሬ ማታ ህልም የምታዩ ሰዎች አላችሁ። ዛሬ አልጋችሁ ላይ ሆናችሁ እያሰላሰላችሁ እያለ መገለጥ ይመጣላችኋል። ከዚህ እየተመለስክ እያለ ሳታውቀው ለጓደኛ ትንቢት እየነገርከው ትሄዳለህ። አሁን ደግሞ በአፍህ ቃል እጁን ይዘህ ለምትጸልይለት ሰው ለሱ መለኮታዊ መገለጥ ምክንያት ትሆናለህ። እግዚአብሔር ነገርህን ይቀይረዋል። ታምናላችሁ? አሁን ጎንህ ያለውን ሰው እጁን ያዘው።
ቤተሰብም ብትሆኑ ትንቢት ሲመጣ አትተዋወቁም፣ ታውቃላችሁ። ቤተሰብ ስለሆነ ያውቀኛል የሚናገረውን አይደለም፣ አትተዋወቁም። Prophecy የእግዚአብሔር spirit ነው። In the name of Jesus። 3 ደቂቃ ሰጣችኋለሁ። በልሳኖቻችሁ ጸልዩ። በልቦና አይን እያየ ጸልይ። በልቦና አይን እያየ ጸልይ። በውስጥ የሚመጣውን ድምፅ ስማ። እየጸለይክ በልሳን በውስጥ የሚመጣውን ድምፅ ስማ። በልሳን እየተናገርክ በውስጥ ደግሞ ሌላ ድምፅ አለ፣ ህሊና ላይ የሚመጣ ምታየው ራእይ አለ። መረዳት ይመጣልሃል። ምን ታያለህ? ምን ትሰማለህ? የምታየውና የምትሰማው ላይ አተኩር። ሃሌሉያ። አሁን ያየኸውን ንገረው፣ የሰማኸውን ንገረው፣ የተረዳኸውን ነገር ንገረው። 1 ደቂቃ እሰጥሃለሁ። ንገረው። ለጸለይክለት ሰው ቅድም እየጸለይክ በልሳን በውስጥ የመጣው መረዳት ላንተ ነው ማይገባ፣ ለሱ ይገባዋል። በውስጥ የፈሰሰው ራእይ የመጣውን ነገር ንገረው፣ ንገረው። እግዚአብሔር flow ያረግሃል። ለአይምሮ ቢመችም ባይመችም ንገረው፣ ንገረው brother፣ in the name of Jesus ንገሪያት። አንድ ሰው ብቻ አይደለም የሚናገረው፣ ንገረው። ለአንተም ለጸለይክለት ሰው ንገረው። በመጣልህ መረዳት፣ በመጣልህ መገለጥ፣ በመጣልህ ድምፅ ንገረው። ጸሎትም ቢሆን ጸልይለት። ሃሌሉያ። እስኪ ሁሉም በመቅደሱ በሉ ምስጋና ይላሉ በሉ። እግዚአብሔር የጥፋትን ውሃ ሰብስቧል። አሜን። ከፍ አድርግ እጅህን። ከመጣልህ ድምፅ የተነሳ ዝግባው ተቆርጧል። የእሳቱ ነበልባል ተቆርጧል። ጫካው ተገልጧል። ምድረ በዳው ተናውጧል። የቃዴር ምድረ በዳ የተስፋ መቁረጥ የአዙሪት ሥራ ተሽሯል። በኢየሱስ ስም መጠንከር ሆኖልሃል። በኢየሱስ ስም ኃይል ሆኖልሃል። ከመጣልህ ድምፅ የተነሳ እግዚአብሔርን ታመሰግናለህ። ካንተ ጋር ታምራት የሠራውን ታመልካለህ። ማንኛውም የጥፋት ውሃ ከመንገድ ላይ ተሰብስቧል። የእግዚአብሔር ክብር በድምፅ ውስጥ ተገልጧል። የእግዚአብሔር ኃይል በድምፅ ውስጥ መጥቶልሃል። ለሕዝቡ ኃይል ሆነ በሰላምና በበረከት ተሞልተሃል። ከመጣልን ድምፅ የተነሳ በረከት በላይህ አድሯል። ከመጣልህ ድምፅ የተነሳ በረከት በላይህ አድሯል። ሰላም ሆኖልሃል። ሰላም ሆኖልሃል። የእግዚአብሔር ድምፅ ይህንን አደረገ። አሜን። ከፍ አድርጉ እጃችሁን። ሃሌሉያ። በኢየሱስ ስም የሰማኸው ድምፅ ነገርህን ቀይሮታል። ታሪክ እንደ ሌላ ሰው ተቀየረ። እንግዳ የሆነ ጉብኝት መጣ። In Jesus' name። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልኝ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱ ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿም ስራዎች ቀኑላት። በዓይንህ ፊት ስለ ምድር የተነገረው እንደተፈጸመ እንዲሁ ከእግዚአብሔር የሰማኸው ድምፅ ተፈጽሞልሃል። አሜን።